በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አምላክን በሕቱም ድንግልና ጸንሳ ጌታችን መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና የሰጠችን የወለደችልን ንጽሕት ቅድስት ድንግል ማርያም እናቱ እናታችን እመቤታችን ክብር ምስጋና ውዳሴ ለስም አጠራሯ ይሁንልን። ዓለሙን ሁሉ ለማዳን ሲል ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁንልን፣ አሜን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ከዚህ በመቀጠል ቀጥታ ወደ ዛሬው ማስታወቂያ አልፋለሁ ማለት ነው። ከሁሉም አስቀድሜ የሐዋርያው የጳውሎስን መልእክት ለማንበብ እወዳለሁ። ሐዋርያው ጳውሎስ መልእክቱን የላከው ተማሪው ለሚሆን ለልጁ፣ በመንፈስ ልጁ ለሆነው፣ በወንጌል ለወለደው፣ ለኮተኮተው፣ ላሳደገው ለተማሪው ለጢሞቴዎስ ነው። ይህንን ቃል አነበውና ከዛ በኋላ መጠነኛ ማስታወቂያ አድርጌ አበቃለሁ። የሐዋርያው የጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 14 አንስቼ እንዳነበው ፈልጋለሁ። በእግዚአብሔር ስም አነበዋለሁ። እንደዚህ ይላል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ይህን እጽፍልሃለሁ። የሚገርም ነው ይሄ በራሱ። ተስፋ አድርጌ ፈጥኜ እንድመጣ ምክንያት አለው፣ ምክንያት አለው። እንቀጥል። ብዘገይ ግን ይላል፣ ሰይጣን ጥቂት አዘገየኝ ሲል ሐዋርያው ጳውሎስን እናውቀዋለን። በሌላ ቦታ ላይ አሁን እንደዚህ ይላል፣ ብዘገይ ግን ምናልባት ማለት ነው። ይገርማል። ብዘገይ ግን ይልና በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እነግርሃለሁ። ልድገመው መጽሐፉን እየተመለከትኩኝ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይለዋል። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤት ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል።
ስለ ቃሉ የቃሉ ባለቤት መድኃኔዓለም ክርስቶስ ክብር ምስጋና ይግባው። በእውነት ስለ ሐዋርያው ጳውሎስ መልእክት መናገር መጀመሪያ የሐዋርያውን ሕይወት፣ የቀደመ ኑሮውን፣ ከዛም እንዴት ብሎ እንደተጠራ ማስተዋል ይገባል። ሐዋርያው ጳውሎስ ንዋየ ኅሩይ ተብሎ ይታወቃል። ምርጥ ዕቃ ማለት ነው። እስመ ውእቱ ብርሃና ለቤተ ክርስቲያን እንለዋለን በቅዳሴያችን። ቅድስት ቤተ ክርስቲያን 14ቱን መልእክት ልኮ ለዓለም ብርሃን የሆነ፣ ዓለምን ያጣፈጠ፣ በወንጌል ጨውነት አልጫውን ዓለም ካጣፈጡት ውስጥ፣ ስለ ክርስቶስ ከሰበኩ፣ መከራን ከተቀበሉ ውስጥ እጅግ ድንቅ የሚባል ሐዋርያ ነው። ስለዚህ ይህንን ቃል መስመር በመስመር ስናጠናው፣ ስንማረው፣ ሐዋርያው ጳውሎስ ምን ሊለን ነው የፈለገው የሚለውን ስናስብ በእውነት በጣም ብዙ ቦታ ይወስደናል። ሐዋርያው ጳውሎስ እጅግ ብዙ የሚያሳሱ ብዙ ነገሮችን ነግሮናል። ሊተሰ ፈቃደ ልብየኒ ያለው እሱ ነው። ከመ ይሕየዩ ኩሉ እስራኤል፣ አሕዛብ ሁሉ ይድኑ ዘንድ ፈቃዴ እኔስ የሕዝብ መዳን ነው ሲል እናገኘዋለን ሐዋርያውን። በሌላ በኩል የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን፣ በፊታችሁ የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳታዩት ማን አዚም አደረገባችሁ ሲል ደግሞ ቁጭቱን እናያለን። ከእንደገና ደግሞ እናንተ ክርስቶስን እስክታውቁት ድረስ፣ እስክታዩት ድረስ በሕሊናችሁ በልቦናችሁ ክርስቶስ የሞተላችሁን እስክታውቁት፣ የተከፈለላችሁን መስዋዕት እስክትረዱት ድረስ እኔን ምጥ ይዞኛል ሲል ደግሞ ይገኛል ሐዋርያው ጳውሎስ። እንደ እርጉዝ ሴት እኔን ምጥ ይዞኛል። በጣም የተለየ ሐዋርያ ነው በእውነት። ብዙ ልንል እንችላለን። በዚህ ላብቃው። ስለዚህ ሐዋርያው ጳውሎስ እዚህ ላይ እንድናስተውለው የፈለግኩት ምናልባት ብዘገይ፣ ሰው በቤተ እግዚአብሔር ለመኖር፣ በቤተ እግዚአብሔር ውስጥ ለመመላለስ መምህር እንደሚያስፈልገው፣ አስተማሪ እንደሚያስፈልገው፣ መመሪያ እንደሚያስፈልገው ይነግረናል። እና ደግሞ እንዴት በቤቱ እንዴት ማደር፣ እንዴት መዋል፣ እንዴት መኖር እንደሚገባም የሚነግረው እንደሚያስፈልግም ይነግረናል። ከእንደገና ይህ ቤት ቅድስት ቤተ ክርስቲያን ምን የእውነት አምድ ስለመሆኑ ይነግረናል። እና በጣም ብዙ ረቂቅ ነው በራሱ። ስለዚህ ከዚህ ላይ ይህንን ያዝል አድርገውና ወደ መጨረሻው መልእክት ሲሄድ በዚህ መሰረትነት ነው ቅድስት ቤተ ክርስቲያን ሕይወቷ፣ አገልግሎቷ፣ ይዘቷ፣ መግቦቷ፣ ጸበሏ፣ ቅዳሴዋ፣ ማህሌቷ፣ ደውሏ፣ ቅዱስ ቁርባኑ፣ ጸበሉ፣ እምነቱ፣ ፈውሱ፣ ስብከቱ፣ ወንጌሉ፣ ታቦተ ሕጉ፣ ሁሉ ነገር በመጽሐፍ ቅዱስ ሚዛን ነው። ስለዚህ እነዚህ ሐዋርያት ያስተማሩን ትምህርት ለዘመናት ይዛ የቆየች፣ ከነሱ ከተቀበሉ ከሰለስቱ ምዕት የተቀበለች፣ በነቢያት የተነገረ፣ በሐዋርያት የተሰበከ፣ በሰለስቱ ምዕት የተደነገገ፣ በሊቃውንቱ በቅዱሳኑ የጸና ይህች ቅድስት ቤተ ክርስቲያን ዛሬ በአንድም ይሁን በሌላ መንገድ አስተምህሮዋን፣ ስርዓቷን፣ ሕግጋቷን፣ የሐዋርያው የጳውሎስን መልእክት እንዴት በቤተ ክርስቲያን ማደር ሊገባን፣ እንዴት ልንኖር እንደሚገባን ካስተማሩን ውጪ የሚያስተምሩ፣ የእነሱን ትምህርት አስወጥተው፣ የሐዋርያው የጳውሎስን መልእክት አስወጥተው የራሳቸውን አስተምህሮ ወደ ቅድስት ቤተክርስቲያን እያሰረጹ ያሉ፣ በጣም በብዙዎች ተቀባይነት ያላቸው፣ ብዙ ብዙ ተከታይ ነገር ግን የማይጠይቅ፣ ለቤተ ክርስቲያኒቱ ሳይሆን ለሰው የቆመ ትውልድ በጣም እየበዛ መጥቷልና፣ ስለዚህ የእውነት አምድ ቤት፣ ስለዚህ የእውነት ቃል ጨክነን ልንናገር ፍቅር ግድ ያደርገናል። ፍቅር ያስገድደናል። ቅናተ ቤተ ክርስቲያን ያስገድደናል። ላጠቃለው፣ ዛሬ ለማስተላለፍ የምፈልገው መምህር ግርማ በቅድስት ቤተ ክርስቲያን ዙሪያ ላይ ባላቸው ተሰሚነት፣ በምዕመናኑ ዘንድ ማለት ነው፣ ባላቸው ተቀባይነት፣ በሚያሳዩት ተአምር፣ በሚያደርጉት ተአምር በጣም ብዙ ሰው ተቀባይነትን እንዲያገኙ በተአምር ሰውን ይዘውታል። በተአምር ይሰመርበት። ይህ ተአምር ምንድን ነው? ይህ ተአምር ህዝቡን ወደ መምህር ግርማ ነው የወሰደው ወይንስ ወደ ቤተ ክርስቲያን ነው የወሰደው? ይህንን እንዳስሳለን። መምህር ግርማ መጻሕፍት ጽፈዋል። ቅድስት ቤተ ክርስቲያን የተለያየ መጻሕፍት አሏት፣ ቅዱሳት መጻሕፍት አሏት። ሊቃውንቶቿም መምህራኖቿም የቤተክርስቲያን መጻሕፍትን ይጽፋሉ። እነዚህ የቤተክርስቲያን መጻሕፍትና ሊቃውንቱ የጻፉት መጻሕፍትና እነ መምህር ግርማ የጻፉት መጽሐፍ ምንና ምንድን ነው? ወዴት ነው የሚወስደው? ምንድን ነው የሚያስተምረው? መምህር ግርማ ምንድን ነው የሚያስተምሩት? ምንድን ነው የሚፈጽሙት? ምንድን ነው የሚያሰርጹት? የቤተ ክርስቲያን ቅዱሳት መጻሕፍት ምንድን ነው የሚያስተምሩት? ምንድን ነው የሚነግሩን? ወዴት ነው የሚወስዱን? የመምህር ግርማ መጽሐፍ ምንድን ነው የሚነግረን? ወዴት ነው የሚወስደን? የቤተ ክርስቲያን ሊቃውንትን ሰምተን፣ ሐዋርያቱን ሰምተን፣ እነ ሐዋርያው ጳውሎስን ሰምተን ወዴት ነው የምንቆመው? ለማን ነው የምንቆመው? የማን ልጆች ነን? የመምህር ግርማን እንግዳ አስተምህሮን ሰምተን ለማን ነው የምንቆመው? ማንን ነው የምንሰማው? እነ ሐዋርያቱ ቅዱሳኑ የቤተ ክርስቲያን መምህራን ስለ ቤተ ክርስቲያን ነግረውን ስለ ቤተ ክርስቲያን መከራን እንቀበላለን። መከራን ለመቀበል የተመረጠ የታደለ ቢኖር ስድብንም ሰማዕትነትንም እስራትንም ዱላንም ነቀፋንም ትችትንም ስለ ቅድስት ቤተ ክርስቲያን እንቀበላለን። ምክንያቱስ ዘበእንቲአሃ ብሎ ነው ቅድስት ቤተ ክርስቲያን ጸሎት የሚጀምረው። ስለ ቅድስት ቤተ ክርስቲያን ስትል፣ ስለ ምዕመናኑ ስትል፣ ስለ ፍጥረቶች ስትል ተተፋብህ፣ በርኩስ ምራቅ ተፉብህ፣ አሰሩህ፣ ገረፉህ፣ አንገላቱህ። ያንን የተረዱ ሐዋርያት ወትከውኑ ጽሉአነ በእንተ ስምየ፣ ስለ ስሜ የተጠላችሁ ትሆናላችሁ፣ ዓለም እኔን አልተቀበለችኝምና ለእናንተም አትሆንም ብሎ ያለውን የጌታቸውን ቃል በትርጉም በሕይወት ኖረውታልና ስለ ቅድስት ቤተክርስቲያን ራሱ ሐዋርያው ስለ ምዕመናን ብዙ መከራ እንደደረሰበት፣ ብዙ ችግር እንደደረሰባት፣ ነገር ግን ግድ ይለው የነበረ አንድ ነገር ብቻ እንደነበረ፣ ያም የቤተ ክርስቲያን ነገር ብቻ እንደሆነ ይነግረናል። ዛሬ ስለ ወንጌል ስንናገር፣ ስለ መጽሐፍ ቅዱስ ስንናገር፣ ስለ ኦርቶዶክስ ተዋሕዶ አስተምህሮ ስንናገር መምህር ግርማን አትንኩብን ብለው የሚሳደቡ አሉ፣ የሚቆጡ አሉ፣ እሳት የሚሆኑ አሉ። ስለ ቤተ ክርስቲያን ሊነግሯቸው አይችሉም። ስለ መምህር ግርማ ግን ይነግሯቸዋል። ይህንን እንዳስሳለን። ለምን ምዕመኑ እንደዚህ አይነት ሆነ? ምን ተምሮ ነው? ስለዚህ ይህንን ሁሉ የምንዳስስ ይሆናል። ስለዚህ አንደኛው እንግዳ ልምምድን፣ ብዙ የታጨቀ የስህተት ትምህርትን፣ ቀኖናን፣ ዶግማን፣ ስርዓትን የጣሱ ያስጣሱ፣ በጣም ስርዓተ አልበኝነት፣ አመፀኛነት፣ በቤተ ክርስቲያን ላይ ጉልበተኝነት በጣም ፈጦ የወጣባቸው፣ በፊት ለፊት ከሚታዩት በጣም ጥቂት ከሚባሉ ማናለብኝ ያሉ አንድ ግለሰብ ብንጠቅስ መምህር ግርማ ናቸው። ይህንን ርዕስ በርዕስ እንመለከታለን። እስከ ዛሬም አቅርቤያለሁ፣ መልሼ መላልሼ አቀርባለሁ። መጽሐፋቸውን አንብቤዋለሁ። መጽሐፉን እንዳስሳለን። ምን ያህል ከኛ መጽሐፍት ከቤተክርስቲያን መጽሐፍት የተለየ እንደሆነ፣ ያስተማሩበትን የዶግማ ስህተት፣ የዶግማ ችግር፣ ቤተክርስቲያን የማታስተምረውን ሕዝብ ውስጥ እንዳሰረጹ በመረጃ በራሳቸው ድምፅ በራሳቸው አስተምሮ የተቀረጸ አለ። ያንን ሕዝብ አሜን ብሎ ነው የሚቀበለው። ያንን ቤተክርስቲያን ታስተምራለች ወይ? እሳቸው ከየት ተማሩት? መቁጠሪያቸውን ከየት አመጡት? አቅርቤዋለሁ፣ ነገር ግን እመልሰዋለሁ። ይህንን ሁሉ እንደ እግዚአብሔር ፈቃድ ይዘን ከቤተ ክርስቲያን የወጣ አስተምህሮ እጅግ ብዙ እንዳላቸውና አባቶች እሳቸውንም ጠርተው አውቃለሁ፣ ብዙ እንደተጠሩ አውቃለሁ፣ ብዙ ነገር እንዳለ ቤተ ክህነት ውስጥ። ነገር ግን አሁንም ሀገር ሲረጋጋ፣ ቤተ ክርስቲያን ስትጸና በአስተዳደሯ ሊጠየቁ ከሚገባቸው፣ ቤተ ክርስቲያኒቱን ደግሞ ይቅርታ ሊጠይቁ ከሚገባቸው አንድ ሰው አንዱና ዋናው መምህር ግርማ ናቸው። ሊጠየቁ ይገባል። መምህር ግርማም ሆኑ ማንም ሰው ከቤተክርስቲያን በላይ ሊሆን አይገባም። የስህተት አስተምህሮን የቤተክርስቲያኒቱን ትምህርት ንዶ የቤተክርስቲያን ሰው መሆን አይቻልም በፍጹም። ይህንን ሁሉ መጽሐፍን ነውና ሚዛናችን፣ ይህንን አቀርባለሁ። ስለዚህ ወደፊት ከምናያቸው በስህተት አስተምህሮ ውስጥ ከሚታዩ፣ በእንግዳ ልምምድ ውስጥ ከሚታዩ አንዱ ሰው ማን ናቸው? መምህር ግርማ ናቸው ማለት ነው። እንዴት? በቅደም ተከተል አቀርበዋለሁ። ይህ ነው የዛሬው መልእክቴ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሁል ጊዜ እንደምለው አገራችን ኢትዮጵያን፣ ሕዝቡን ኢትዮጵያውያንን፣ እናታችን ቅድስት ቤተ ክርስቲያንን አንረሳም፣ አንዘነጋም። እመቤታችን እናታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ይቆየን። በዚህ መልኩ እንቀጥላለን። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።